ሆይ፣ እንደ ሌላ ሰው ሁሉ ቀማኛና አመፀኛ፣ አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ፣ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ፣ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል። አጭር ጸሎት። ያዳንከን፣ በቅዱስ አጠራርህም ደግሞ የጠራኸን፣ የራስህ ያደረግከን አንተ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ፣ በሕይወት ስንኖር ሁል ጊዜ አንተን እያከበርን፣ ሁል ጊዜ አንተን እያመሰገንን፣ የተደረገልንን እያሰብን እንድናመልክ እንጂ፣ እግዚአብሔር ሆይ፣ በእውነት በእግዚአብሔር ቤት ውስጥ ሆነን አብረን እየተጓዝን ነው ብለን የሩቅ ሰዎች እንዳንሆን እንድትጠብቀን፣ እነሆ የተዋረደና የተሰበረ መንፈስ አንተ እንድትሰጠን በኢየሱስ ስም እንጸልያለን። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። እግዚአብሔር አምላክ የተዋረደውን መንፈስ፣ እነሆ የተዋረደውን ልብ አይንቅም ተብሎ እንደተጻፈ በፊትህ የተናቅን እንዳንሆን፣ ይልቁንም ደስ እያለን እግዚአብሔር ሆይ በመንፈስ እየተባረክን እግዚአብሔር ሆይ ዘመናችንን ሁሉ አንተን እንድናገለግል ለሚያዩን ሁሉ ምሳሌዎች እንድታደርገን በጌታ ስም እንጸልያለን። ጌታ አምላካችንና አባታችን ሆይ ነው ቃልህን ደግሞ እንድትልክልን በቃልህ ውሃ እንድታጥበንና እንድትፈውሰን በጌታ ስም እንጸልያለን። ቃልህ ጌታ እግዚአብሔር ሆይ እንደ እሳት ገለባንም እንደሚበላ ነው፣ እንደ መዶሻ ድንጋይንም እንደሚሰብር ነውና የጠጠረ ልባችንን ዛሬ ማለዳ አንተ ስበርልን። የተቀመጥነው በዚህ ስልጣን በሆነው ቃል ስር እንደሆነ አስተዋዮች እንድታደርገን እግዚአብሔር ተናገረኝ እንድንል እንድትረዳን እንለምናሃለን። እንዴት ሆነን ወደ እግዚአብሔር እንቅረብ የሚል ነው የመልእክት ርዕስ። እንዴት ሆነን ወደ ቤተ ክርስቲያን እንዴት ሆነን እንምጣ? ወደ እግዚአብሔር ፊት እንዴት ሆነን እንምጣ? እንዴት በምን አይነት የልብ አነሳስ እግዚአብሔርን እናገልግል? በምን አይነት ሁኔታ ነው በእግዚአብሔር ፊት መቅረብ ያለብን የሚለውን ሀሳብ ነው የምንመለከተው። ግን መግቢያ ሀሳቦቹን አብረን እንመልከት። አንደኛ መግቢያው ሀሳብ፣ ሶስት መግቢያ ሀሳቦች ሰጣችኋለሁ። አውዱን ስናይ ኢየሱስ ክርስቶስ ከዚህ በፊት ስለ መንግስቱ ያስተምር ነበረ። ስለ መንግስተ ሰማያት በጣም ያስተምር ነበረ። በተለይ ምዕራፍ 17 ከቁጥር 20 እስከ 37 ስለ ዳግም መምጣቱ፣ አሁን ወደ ኢየሩሳሌም እየሄደ ነው ያለው። ከጥቂት ጊዜ በኋላ ሊሰቀል ስለሆነ ስለ እግዚአብሔር መንግስት ይነግራቸዋል። የሰው ልጅ መምጣት እንደዚሁ ነው እያለ ያስጠነቅቃቸዋል። በዚህ ዘመን ግን ያኔ እንደነበረው ሰዎች በሎጥና በኖህ ዘመን ይበሉና ይጠጡ ይዘፍኑ እንደነበረ እንደዚሁ ነው የሰው ልጅ መምጣት እያለ ስለ እግዚአብሔር መንግስት መምጣት ያስጠነቅቃቸው ነበረ። አውዱ ይሄ ነው። ምዕራፍ 15፣ 18 ቁጥር 1 እስከ 8 ደግሞ ትዝ እንደሚለን የመጨረሻው አገልግሎታችን ያ ነበረ። ጌታ የተናገረው ስለ አመፀኛ፣ ሰውን ስለማይፈራ፣ ስለማያፍር፣ እግዚአብሔርንም ስለማይፈራ አመፀኛ ዳኛ ጌታ ነገራቸውና ከዛ እኔ ግን እንደዚህ አይደለሁም፣ እግዚአብሔር አምላካችሁ ጸሎትን የሚሰማ ሩህሩህ አባት ነው ብሎ ከተናገረ በኋላ፣ ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝን? ስለ ምጽአቱ ነው ይሄ ትምህርት፣ የዛሬንም ጨምሮ ስለ መምጣቱ ነው የሚናገረው። እና ይሄ አውዱ ነው፣ የክፍሉ አውድ ይሄ ነው። እመጣለሁ እያለ ነው ያለው ጌታ። ሁለተኛው ለመግቢያ የሚሆነን ሀሳብ ወደ እግዚአብሔር መንግስት እንዴት ልንገባ እንችላለን የሚል ጥያቄ እዚህ ውስጥ አለ። ስለ አሜሪካ መንግስት በጣም ከተነጋገርን፣ እንደዚህ አይነት የሰው መብት የሚከበርበት ቦታ ነው ብለን ከተነጋገርን፣ ስራ በቀላሉ የሚገኝበት ቦታ ነው ብለን ከተነጋገርን፣ ሰዎች ከሰሩ ጥሩ ደረጃ ላይ ሊደርሱ፣ ከተማሩ ጥሩ ደረጃ ላይ ሊደርሱ ይችላሉ፣ እንዲህ አይነት ሀገር ነው ካልን፣ ወዲያው ሰው ሁሉ የሚጠይቀው ታዲያ ወደ አሜሪካን አገር እንዴት ነው ልገባ የምችለው? ቪዛ እንዴት ነው የሚገኘው? ጌታ ኢየሱስ ክርስቶስ ስለ መንግስቱ ካስተማረ በኋላ በሁሉ ውስጥ የነበረው ጥያቄ እንዴት ነው ታዲያ ወደዚህ መንግስት ልንገባ የምንችለው? ከዘፍጥረት ጀምሮ አዳምና ሔዋን ከኤደን ገነት ከተባረሩ ጀምሮ የሰው ሁሉ ጥያቄ ምን መሰላችሁ? እንዴት ነው ተመልሰን፣ ቋንቋውና ቃላቱ ይሄ ባይሆንም በውስጣችን ያለው አንድ መቃተት ምንድን ነው? እንዴት ነው ነፍሴ የምታርፈው? እንዴት ነው ከእግዚአብሔር ጋር የምስማማው የሚለው ጥያቄ የብዙ ሰዎች ጥያቄ ነው። ኢዮብ ምዕራፍ 9 ቁጥር 2 ላይ በእውነት እንዲህ እንደሆነ አወቅኩኝ፣ ሰው በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል?
ይሄ ያነ የነበረ ትልቅ ጥያቄ ባይገርማችሁ ዛሬም አለ። How፣ እንዴት ነው ሰው በእግዚአብሔር ፊት ጻድቅ መሆን የሚችለው? እንዴት ነው? ኢዮብ መቼም በጣም የተጋ ሰው ነው። ስለ ራሱ ብቻ ሳይሆን ስለ ልጆቹ መስዋዕት የሚያቀርብ ሰው ነው። በሰው ዘንድ በጣም መጠበቅ ያለበትን ትእዛዝ ሁሉ የጠበቀ ነው። ግን ያ ሁሉ ችግር ሲያልፍበት እኔ አልገባኝም ማለት፣ ሰው በእግዚአብሔር ፊት እንዴት ነው ጻድቅ ሆኖ ሊቆም የሚችለው? መዝሙረ ዳዊት ምዕራፍ 143 ቁጥር 2 ላይ ሕያው ሁሉ በፊትህ ጻድቅ አይደለምና እባክህን ከባሪያህ ጋር ወደ ፍርድ አትግባ ይላል። እኔ አሁን ስለ ስራ ከአንተ ጋር ልነጋገር አልችልም። ፊትህ ቆሜ ጥሩ ሰው ነኝ ብዬ መናገር አልችልም። እባክህን ወደ ፍርድ ቤት አታስገባኝ፣ እረታለሁ። አንተ ግን በራስህ መንገድ ምሕረት አድርግልኝ ነው ዋናው ጥያቄ። እግዚአብሔር ለሁላችንም ምሕረት ያድርግ። አሜን። ስለዚህ ሁለተኛው ጥያቄ እዚህ ውስጥ ያለው ዛሬ የምንመልሰው ሰው እንዴት ነው ወደ እግዚአብሔር ጽድቅ የሚደርሰው? ሶስተኛ፣ ይሄ መልእክት ቀጥታ ለሁላችንም እንደሆነ እስቲ እናስብ። ይሄ መልእክት ያኔ ጌታ ኢየሱስ ክርስቶስ ጥቂት ደቀ መዛሙርት፣ ጥቂት ፈሪሳውያን፣ ጥቂት ሰዱቃውያን እፊቱ ሆነው ያስተማራቸው ይሄ ትምህርት በይዘቱ ለእኔና ለእናንተም እንደሆነ ብናስተውል በጣም ጥሩ ነው። መልእክቱ ሲጀምር ምን ይላል መሰላችሁ? ጻድቃን እንደሆኑ በራሳቸው ለሚታመኑ ይህንን ምሳሌ ነገራቸው። ምሳሌው የተነገረው ለማን ነው? ጻድቃን እንደሆኑ በራሳቸው ለሚታመኑ፣ ፈሪሳውያንም ይሁኑ ሰዱቃውያንም ይሁኑ እኛም እንሁን፣ ምሳሌው የተነገረው ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችንም ለሚንቁ ይህንን ምሳሌ ነገራቸው ይላል። እነዚህን ሶስቱን ሐሳብ ይዘን ወደ ዋናው ሐሳብ ስንሄድ፣ ዋናው ሐሳብ፣ የመልእክቱ ዋና ሐሳብ ዛሬ እግዚአብሔር እንዲናገረን የሚፈልገው ምን ይላል መሰላችሁ? ማንም ሰው በራሱ መልካም ስራና ሃይማኖታዊ ልምምድ በእግዚአብሔር ፊት ተቀባይነት ማግኘት እንደማይችልና ኃጢአተኛ ጥፋቱ ገብቶት በእግዚአብሔር ፊት ራሱን ዝቅ ቢያደርግ ምሕረትን እንደሚያገኝ ያስተምረናል። ማንም ሰው እኔ እንዲህ አይነት ሰው ነኝ ብል፣ ከልጅነቴ ጀምሮ ይሄን አድርጌያለሁ ብል፣ አሁንም እንዲህ እያደረግኩኝ ነኝ ብል፣ ድሆችን እመግባለሁ ብል፣ ይሄን ወይም ያን አደርጋለሁ ብል፣ በሰራው ስራ በእግዚአብሔር ዘንድ ጻድቅ ሊሆን አይችልም። በስራው ሊጸድቅ አይችልም። ነገር ግን ኃጢአተኛ ነኝ፣ ምሕረት እፈልጋለሁ ብል፣ እግዚአብሔር ኃጢአተኛ ጻድቅ የሚያደርግበት ራሱ የሰራውን መንገድ አዘጋጅቶልናልና ምሕረትን ያገኛል። እግዚአብሔር ይመስገን። ይህንን እንግዲህ በምሳሌ ይነግራቸዋል። መቼም ጌታ ኢየሱስ ክርስቶስ ሲያስተምር በጣም ለሰዎች እንደሚገባ አድርጎ በዕለቱ በወቅቱ ያሉበትን ነባራዊ ሁኔታ አንስቶ፣ ሰዎች የሚያውቁትን ነገር አንስቶ ይነግራቸዋል። በተለይ በማነጻጸር ያስተምር ነበረ። ሉቃስ ምዕራፍ 15 ላይ የምታውቁትን ታሪክ አነጻጽሮ ያሳያቸዋል። የጠፋ ልጅ፣ አንድ አባት ሁለት ልጆች ነበሩት። አንደኛው የጠፋው ልጅ ብለን የምናውቀው ድርሻዬን ስጠኝ ብሎ የሄደ ነው። ያንን ልጅ ከማን ጋር ነው የሚያነጻጽረው? ቤት ውስጥ ደግሞ ቁጭ ብሎ በታማኝነት ሲያገለግል የነበረ ሰው ወንድሙን ያመጣና ያነጻጽራል። እናንተ የምትሉት ቤት ውስጥ ያለው ነው የሚጸድቀው ነው የምትሉት። እኔ የምለው ግን ጥፋቱ ገብቶት ከሩቅ የተመለሰ በንስሐ የመጣ ያ ነው የሚጸድቀው። አያችሁ፣ ሲያወዳድር ወይም ሲያስተያይ ትምህርቱ ይገባቸው ነበረ። ሉቃስ ምዕራፍ 16 ላይ ደግሞ አንድ አልዓዛር የሚባል በጣም ኑሮ ያልተመቸው ድሃ ሰው ነበረ። ከዛ በኋላ አንድ ሀብታም ደግሞ የቀይ የተልባ እግር ልብስ የሚለብስ ያለፈለት ሰው ነበረ። ሞቱ። አንደኛው ግን በዚህ ምድር ተመችቶት እግዚአብሔርን ያላሰበ ሰው እዛ ሄዶ ደግሞ መከራ ሲያይ፣ ያ በምድር ያልተመቸው ሰው ግን በእግዚአብሔር ጸጋ ጸድቆ ስፍራ እንዳገኘ ያወዳድራል። ምዕራፍ 17 ላይ ደግሞ ስንመጣ 10 ለምጻሞች ነበሩ። 10ሩም ተፈወሱ። አንዱ ግን ተመልሶ መጣ። ያም ደግሞ ሳምራዊ ነው ይላል። የሚገርማችሁ ያልተጠበቀ ሰው ነው ያ ሰው። ይገባል ያልተባለ ሰው ነው። አያችሁ፣ ሰው ልቡ ከተነካና እግዚአብሔር ያደረገውን ነገር ካሰበ እንዴት እንደሚድን ያሳያችኋል። ምዕራፍ 18 ቁጥር 1 እስከ 8 ባለፈ ጊዜ እንዳየነው ማለት ነው። አንድ አመፀኛ ዳኛ ነበረ። አልፈርድልሽም እያለ ያችን መበለት ያስቸገራት። አያችሁ፣ ከማን ጋር ነው?
ከሩህሩህ፣ ገና ሳንጠይቀው የሚያውቅ፣ የሚራራ አባት ጋር ያስተያያል። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ተመልከቱ፣ ያ የማስተማሪያ መንገዱን ጌታ አመጣ። ሁለት ሰዎች ነበሩ ይላል እና ወደ ዋናው ሐሳብ ወደ አንደኛው ስንሄድ እላችኋለሁ ከዚህ ይልቅ፣ ይቅርታ፣ ከዛ ይልቅ ወደኋላ ይሄኛው ጻድቅ ሆኖ ወደ ቤቱ ገባ ይላል። እላችኋለሁ ከዚያኛው ይልቅ ይሄኛው ጻድቅ ሆኖ ወደ ቤቱ ገባ። ዛሬ church መጥተናል አይደል? ሁላችንም ጸድቀን እንድንገባ እግዚአብሔር ይርዳን። አንዳንዶቻችን ቤተ ክርስቲያን መጥተን አለ አይደለ በእግዚአብሔር ፊት ተቀባይነት ሳይኖረን ልንመለስ እንችላለን። ከመጣን አይቀር እግዚአብሔር እንዲቀበለን፣ ከጸለይን አይቀር እግዚአብሔር እንዲለመነን፣ አሜን። ከፈለግን አይቀር እግዚአብሔር እንዲገኝልን condition ኦች አሉ። ይሄንን ሰውዬ ዛሬ እንከታተለው። ጸድቆ ወደ ቤት የገባውን ሰው፣ እሱን ሰውዬ እንከታተለው፣ ሌላውን አይደለም። እሱ ሰውዬ እንዴት ነው ሊጸድቅ የቻለው የሚለው ነገር ለእኛም ደግሞ የእግዚአብሔርን ሐሳብ ይነግረናል። እና ሁለት ሰዎች ሁለት አይነት ሰዎች ናቸው። የመጀመሪያው ሐሳብ ይሄ ነው። ሁለት አይነት ሰዎች። አንደኛው ፈሪሳዊ ነው ይላል የእግዚአብሔር ቃል። መጽሐፍ የሚለውን ያውቃል። በነገራችን ላይ ፈሪሳዊ የሚለው አሁን ዛሬ ይሄ ሰውዬ ፈሪሳዊ ነው ከተባለ ዛሬ በጣም መጥፎ ሰው ነው ማለት ነው፣ አስመሳይ ነው ማለት ነው። አሁን ያን ጊዜ ግን እንደዛ አይደለም። ፈሪሳውያን በዛን ጊዜ የተከበሩ የሃይማኖት ሰዎች ናቸው። ከእነሱ የተሻለ አልነበረም። በእምነታቸውና እግዚአብሔርን በማስደሰት በጣም የረቀቁ ሰዎች ናቸውና እንዳ አሁን ስላወቅን ጌታ ስላሳየን ነው። ያን ጊዜ ግን በጣም የተከበሩ ሰዎች ናቸው። መጽሐፍ የሚለውን አድርጌያለሁ የሚል ሰው ነው ይሄ ሰውዬ። አስራት እሰጣለሁ የሚል ሰው ነው ይሄ ሰው። ጹሙ የሚለውን የመጽሐፍን ክፍል ያነበበና የሚጾም ሰው ነው። በእግዚአብሔር ፊት ተቀባይነት እንዳለው ደግሞ እርግጠኛ የሆነ ሰው ነው ይሄ ሰው። ሁለተኛውን ሰውዬ ደግሞ እንመልከት። ይሄ ሁለተኛው ሰውዬ ቀራጭ ነው። ኃጢአተኛ መሆኑ የገባው ሰው ነው። በህብረተሰቡ ዘንድ ኃጢአተኛነቱ የተረጋገጠ ሰው ነው። በፈሪሳውያን በሃይማኖት ቤተሰብ መካከል ደግሞ በጣም የተናቀ ሰው ነው ይሄ ሰውዬ። እንዲያውም ቀማኛ፣ በእርግጥም ነው ቀማኛ፣ አመፀኛ፣ ስግብግብ፣ corrupted የሆኑ ህብረተሰቦች ናቸው እነዚህ ሰዎች። ግን እነዚህ ሁለቱ ሰዎች ጌታ ያሳያቸዋል። ምንም ጥያቄ የለውም። የቀን የሌሊት ያህል ልዩነት ያላቸው ሰዎች ናቸው። ጌታ ስለ እነሱ ሲናገር ያየ ነው። እነዚህ ሁለት ሰዎች ግን ለጸሎት ወደ ቤተ መቅደስ ይሄዱና ጸሎትን ወደ እግዚአብሔር ያቀርባሉ። ሁለተኛው ሐሳብ ይሄ ነው። ሁለተኛው ሐሳብ ሁለት አይነት ጸሎት፣ ሁለት አይነት ሰዎች፣ ሁለት አይነት ጸሎት። ቁጥር 10 ላይ ምን ይላል? ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ፣ አንዱ ፈሪሳዊ አንዱም ቀራጭ ይላቸዋል። ለጸሎት ነው የመጡት፣ ወደ እግዚአብሔር ነው የመጡት፣ ወደ ቤተ ክርስቲያን ነው የመጡት። ሁለት የተለያዩ ሰዎች ናቸው። የፈሪሳዊው ጸሎት እንስማ። በጸሎት ሕይወቱ ገና መጸለይ ሲጀምር መመካት ጀመረ። በጣም ብዙ የሚጸልይ ሰው ነው። ረዥም የሚጸልይ ሰው ነው። ከተባለው በላይ የሚጸልይ ሰው ነው። በአስራቱ መመካት ጀመረ። አስራቱን የሚሰጠው major ከሆነው ከገባው ገቢ ብቻ ሳይሆን ከአጠቃላይ ገቢ ከትልቁም ከትንሹም። የሚገርም ሰው ነው ይሄ ሰውዬ። በሃይማኖት ልምምዱ በጣም መመካት ጀመረ። ራሱን ከሌሎቹ ጋር ማወዳደር ጀመረ። እየጸለየ ነው፣ ልብ አድርጉ። እየጸለየ ማወዳደር ጀመረ። ጌታ ሆይ አለ፣ እኔ እንደ ሌሎቹ ቀማኛ ስላልሆንኩ፣ አመፀኛ ስላልሆንኩ፣ አመንዝራ ስላልሆንኩ አለና ከዛ በኋላ በተለይ ደግሞ አጠገቤ አብሮ እንደምጸልየው እንደዚህ ቀራጭ ስላላደረከኝ አመሰግናለሁ። በጣም ኮራ ብሎ የተቀመጠ ሰው ነው። ተንበርክኮም ከሆነ ያው ቆሞ እጁን ዘረጋ ስለሚል ወደ እግዚአብሔር እያየ ተዝናንቶ መልስ እንደሚያገኝ እርግጠኛ ሆነው ጸሎት መጸለይ ጀመረ። ቀራጩ ግን በሩቅ ቆሞ ይላል። እኔ ወደ አንድ ቤተ መቅደስ ነው የመጡት፣ ልብ አድርጉ።
ይሄኛው ግን በሩቅ ቆሞ እኔ እንዴት አድርጌ ነው አይኖቼን ወደ እግዚአብሔር የማነሳው? እሱ ሲያነሳ አይቷል። በፍጹም እኔ ላይ አልችልም አለና አቀረቀረ። ይህንን አደረግኩኝ የምለው አንድ ጥሩ ነገር ይዞ በእግዚአብሔር ፊት የቀረበው ነገር የለም። እኔ ነገር እንኳን ይዤ፣ አንድ point ይዤ፣ ይኸው ዛሬ ድሃ መገብኩ፣ ዛሬ እንደዚያ አደረግኩ ምለው ምንም ነገር የለኝም። ይህንን ጥቅስ አውቃለሁ ብሎ የሚጠቅሰው ምዕራፍ የለም። ያኛው ሕግ ጠቅሶ ሕጉ እንደዚህ ይላል፣ እኔ ግን እንደዚህ አድርጋለሁ። ሕጉ በዓመት አንድ ጊዜ ጾም ጸሎት ያዛል፣ እኔ ግን በሳምንት ሁለት ቀን እጾማለሁ። ሰኞና ሐሙስ ነው ጾም። ለምን እንደመረጡ ታውቃላችሁ? ያ የገበያ ቀን ስለሆነ ሰው ሁሉ እንዲያያቸው ይጾማሉ እንዲባል በሳምንት ሁለት ቀን ይጾሙ ነበረ። ከዛ በላይ አድርጌያለሁ፣ ሕጉን ፈጽሜያለሁ ሲል ይሄኛው ግን ምንም ቃልም አላቅ፣ የምጠቅሰውም ነገር የለ፣ የምቆጥረውም መልካም ስራ የለኝም አለና አጭርና ግልጽ የሆነ ጸሎት ጸለየ። ምን አለ መሰላችሁ? ቁጥር 13 ላይ እኔ ኃጢአተኛ ነኝና ማረኝ እያለ ደረቱን ይደቃ ነበረ ይላል። ማረኝ፣ ማረኝ። እንዴት ላይ እችላለሁ? እንዴት በፊትህ ልቆም እችላለሁ? እንዴት ወደ ቤትህ መግባት እችላለሁ? እንዴት ስምህን መጥራት እችላለሁ? ማረኝ፣ ማረኝ፣ ማረኝ። ሁለቱም ይጸልያሉ። ሁለቱም ባይገርማችሁ እግዚአብሔር በመረጠው ቦታ ሆነው ይጸልያሉ። ሁለተኛ ዜና 7:15 ላይ እግዚአብሔር የሰለሞንን ጸሎት ሰምቶ አሁንም በዚህ ስፍራ ለሚጸለየው ጸሎት ጆሮቼ ይሰማሉ፣ ያደምጣሉ። አሁንም ስሜ ለዘላለም በዛ ይኖር ዘንድ ይህንን ቤት መርጫለሁ በተባለው ስፍራ ነው የሚጸልዩት። እግዚአብሔር ጸሎታችሁን እሰማለሁ ባለበት ቦታ ነው የሚጸልዩት። አይገርማችሁም? አያችኋለሁ በዚህ ቤት፣ ሰማችኋለሁ በዚህ ቤት፣ እና እዚህ ሆናችሁ ስትጠሩኝ እኔ እሰማለሁ፣ አደምጣለሁ ባለበት ቤት ይጸልያሉ። ከነዚህ ከሁለቱ ሰዎች እኛ ብንሆን የትኛውን ነው የምንመርጠው? ምን ጥያቄ አለው? ፈሪሳዊው ነው የሚሻለን። ፈሪሳዊው ነው የእኛን ድምፅ የሚያገኘው። እንደ ዛሬ politicians vote አድርጉልን ብሉ vote የምናደርገው ለፈሪሳዊው ነው። ተቀባይነት የሚያገኘው ፈሪሳዊው ነው። አያችሁ፣ ጌታ ግን እሱን አይደለም የተቀበለው። እዚህ ሀገር ምን ይላሉ? "Don't judge the book by the cover" ይላሉ። ውጭውን አይተህ ይሄ መጽሐፍ ጥሩ ነው አትበል፣ አንብበው። ውጭውን አይተህ ደግሞ ይሄ መጽሐፍ መጥፎ ነው አትበል፣ ግለጥና አንብበው። ምክንያቱም ሶስተኛው ግን ሁለት አይነት ሰዎች እና ሁለት አይነት ጸሎት በእግዚአብሔር ፊት የጸለዩት ሁለት አይነት መልስ መጣላቸው። ሁለት አይነት መልስ መጣ። በእግዚአብሔር ፊት ስንቀርብ መልሳችን ምን ይሆን? በእግዚአብሔር ፊት ስናገለግል መልሳችን ምን ይሆን? ቁጥር 14 ላይ እንደዚህ ይላል፣ እላችኋለሁ ከዚያ ይልቅ ለእግዚአብሔር የቀረበ ከተባለው ይልቅ፣ ከዛ ይልቅ አገልጋይ ነው ከተባለው ይልቅ፣ ከዛ ይልቅ ፈሪሳዊ ነው ተብሎ ከተከበረ ሰው ይልቅ፣ አያችሁ፣ ይሄኛው የተናቀው፣ ቀማኛ የተባለው፣ ሌባ የተባለው፣ አጭበርባሪ የተባለው፣ ብዙ ሰዎችን ያስለቀሰ የተባለው ይሄ ቀራጭ ሰውዬ ጸድቆ ወደ ቤቱ ገባ ካለ በኋላ ምን ይላል መሰላችሁ? ራሱን ከፍ የሚያደርግ ይዋረዳል፣ ራሱንም ደግሞ ዝቅ የሚያደርግ ከፍ ከፍ ይላል። ማቴዎስ ወንጌል ምዕራፍ 9 ላይ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ሰዎችን አገልጋዮችን ሲጠራ፣ በጸሎት ሲጠራ፣ በአባቱ ፈቃድ ሲጠራ ወደ አንድ ቀራጭ መጣና ማቴዎስን፣ ቀራጭ ነበረና ና ተከተለኝ አለው። ና ተከተለኝ። ከዛ በኋላ ማቴዎስ ሁሉንም ጥሎ ተከተለው ይላል። ይሄ ነገር ፈሪሳውያንን አበሳጫቸው። ይሄ ሰውዬ እኮ ከፈሪሳውያን ጋር ነው የሚውለው፣ ማለት ከቀራጮች ጋር ነው፣ ከኃጢአተኞች ጋር ነው የሚውለው ብለው ሲነግሩት ምን አለ? አይ በሽተኛ እንጂ እኮ ጤነኛ ሐኪም አያስፈልገውም። እነዚህ ሰዎች ታመዋል ካላችሁ እኔ አስፈልጋቸዋለሁ አላቸው። ከዛ በኋላ ግን በዚህ ቃል በጣም challenge አደረጋቸው። በዚህ ቃል እኔም challenge ላርጋችሁ፣ የእግዚአብሔር ቃል ስለሆነ። እናንተ ከቶ በመጽሐፍ አላነበባችሁም ወይ?
ከመስዋዕት ይልቅ ምሕረትን ይወዳል ያለውን እስቲ ሄዳችሁ ይህንን አጥኑ፣ ቃሉን ተንትናችሁ እዩ። እኔ እኮ የምወደው ከመስዋዕት ይልቅ ምሕረትን ነው አላቸው። ማቴዎስ 9:12 ላይ ምን ማለት ነው? ምሕረት ለማን ነው የምናደርገው? እስቲ አስቡ። እግዚአብሔር ምን አለ? ከመስዋዕት ይልቅ ምሕረትን እወዳለሁ ነው ያለው። ከመስዋዕት ይልቅ ምሕረትን። መስዋዕት ለማን ነው የሚቀርበው? መስዋዕት የሚቀርበው ለእግዚአብሔር ነው። ከዚህ ለእኔ ከምታቀርቡት መስዋዕት ይልቅ፣ አያችሁ፣ እኔ የምወደው ምሕረትን ስታደርጉ ነው። ምሕረት ለእግዚአብሔር አናደርግም። አያችሁ፣ ምሕረት የምናደርገው እንደዛ ደጉ ሳምራዊ ሰው መንገድ ላይ ለወደቀው በመድረስ ነው። ያንን አድርጉ። እናንተ ግን እነዛን ትንቃላችሁ። እናንተ ግን እነዛን ታክፋፋላችሁ። አትደርሱም ነው የምትለው። እኔ ሌላው መስዋዕት ይቅርብና ለእነሱ ሰዎች ሄዳችሁ ምሕረት አድርጉ ነው ያለው። እስቲ አሜን አንድ ላይ። አዎ እግዚአብሔር ይመስገን እዚህ ደርሻለሁ። የሆንኩትን ነገር ሁሉ የሆንኩት ግን ከእግዚአብሔር ጸጋ የተነሳ ነው። መቼም ሰው እግዚአብሔርን ሲያይ፣ እግዚአብሔርን አንድ ሰው ሲያይ፣ እግዚአብሔር ለአንድ ሰው ሲገለጥ የመጀመሪያ ነገር ያ ሰው የሚሆነው መሰላችሁ? ትህትና ውስጥ ነው የሚገባው። እግዚአብሔር ሆይ እኔ ማን ነኝ? ቤትስ ምንድን ነው? እንዴት እንደዚህ ረዳኸኝ? እኔ ኃጢአተኛ ነኝ፣ ምሕረት ያስፈልገኛል። ወደ እኔ እንዴት አየህ? ወደ እኔ እንዴት ተመለከትክ ይላል እንጂ የራሱን success በእግዚአብሔር ፊት አይቆጥርም። በደንብ ስሙኝ። ሐዋርያው ጳውሎስ እንደዚህ አለ፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ ነው አለና፣ ተመልከቱ፣ ተመልከቱ። ክርስቶስ ወደ ዓለም መጣ ምን ሊያደርግ? ኃጢአተኞችን፣ ቀራጮችን፣ አመፀኞችን፣ አድመኞችን፣ እነዚህን ሰዎች ሊያድን ወደ ዓለም መጣ የሚለው ቃል የታመነ ሁሉ ደግሞ ሊቀበሉት የተገባ ነው ካለ በኋላ እኔ ከኃጢአተኞች ሁሉ ዋነኛ ነኝ አለ። እኔ ከኃጢአተኞች ሁሉ፣ ቃሉን ሄደን ብናይ I was አይልም፣ ነበርኩኝ አይልም። ሐዋርያው ጳውሎስ እኔ ከኃጢአተኞች ሁሉ ዋነኛ ነበርኩኝ አይልም። ምንድን ነኝ ነው የሚለው? ዋነኛ ነኝ ነው የሚለው። አሁን ስላለው ነገር ነው የምናገረው። መቼ ነው ሐዋርያው ጳውሎስ እኔ ዋና ነኝ፣ የኃጢአተኞች ዋና ነኝ ስል ስለ መቼ ነው የምናገረው? ገና ወጣት ልጅ ሆኖ በገማልያ እግር ስር ተቀምጦ የእግዚአብሔርን ሕግ ሲማር ነው? ስለዛ ነው ወይ የምናገረው? አይደለም። ወደ ደማስቆ በሚሄድበት ጊዜ ከባለስልጣኖች የስልጣን ደብዳቤ ወስዶ ቤተ ክርስቲያን ሲያፈርስ ወይም እስጢፋኖስ ሲገደል ልብስ ያዥ ሆኖ approval ሲሰጥ ያን ጊዜ ነው ወይ የኃጢአተኞች ሁሉ ዋነኛ የነበረው? አልነበረም። ያንም ዋነኛ ነበረ። ግን ለጢሞቴዎስ ደብዳቤ ይዞ ሲጽፍለት፣ ተመልከቱ፣ ወደ መጨረሻው ልሞት አካባቢ ልጄ ጢሞቴዎስ እያለ በሚጽፍለት ጊዜ እኔ ከኃጢአተኞች ሁሉ ዋና፣ ከብዙ መገለጥ በኋላ ዋና ኃጢአተኛ ነኝ። ከብዙ አገልግሎት በኋላ ዋና ኃጢአተኛ ነኝ። ከብዙ ድካም በኋላ እኔ ዋና ኃጢአተኛ ነኝ። ግን አለና፣ ግን በጣም ደስ የሚለው ግን ሌሎች ደግሞ እኔን አይተው ወደ እግዚአብሔር መንግስት ይመጡ ዘንድ ዋና ለሆንኩት ለእኔ እግዚአብሔር ምሕረትን ሰጠኛል። እግዚአብሔር የተባረከ ይሁን። እስቲ አሜን አንድ ላይ። ከልቤ ነው የምላችሁ። If we live በዚህ በእግዚአብሔር presence፣ በዚህ በእግዚአብሔር ክብር፣ በዚህ በእግዚአብሔር ሕልውና፣ በዚህ በእግዚአብሔር እውቀት ውስጥ ከኖርን ሁል ጊዜ ዋና ኃጢአተኛ እንደሆንን ይታወቀናል። ዋና ኃጢአተኛ እንደሆንን ይታወቀናል። ምሕረት እንደሚያስፈልገን ይታወቀናል። እግዚአብሔር ደግሞ በእኛ ደስ ይለዋል፣ ጸጋን ያበዛል፣ ይጠቀምብናል። ክብር ለእግዚአብሔር ይሁን። ግን ከእግዚአብሔር presence ስንወጣ በጣም ብዙ የምንቆጥረው ነገር አለ። ሳይቀር ሳይቀር ዘርንም ጨምሮ እንቆጥራለን። አይገርማችሁም? ሐዋርያው ጳውሎስ ግን ያንን ሁሉ ለእኔ አንድ ወቅት ይጠቅመኛል ያልኩትን ነገር በሙሉ እንደ ጉድፍ እቆጥራለሁ። ሃሌሉያ! ከፈሪሳውያን ሁሉ የባስኩ ፈሪሳዊ ነኝ፣ ስለ ሕግ ብትጠይቁኝ እንደዚህ ነኝ ያለ ሰውዬ የፈሪሳውያን ሁሉ ዋና የነበረው ክርስቶስን በማግኘቱ ኃጢአቱ ገባው። ወየው አለ። ወገኖቼ፣ ጌታን ስናቅ መጀመሪያ ወደ ሕይወታችን የሚመጣው ነገር ምን ያህል ሩቅ እንደሆነ፣ church ኣችን ውስጥ ይሄ ብሰማን፣ ይሄ ብሰማን፣ የዚህ የቀራጩ attitude፣ የዚህ የቀራጩ ሕይወት፣ ለዚህ ለቀራጩ የገባው ነገር ብገባን፣ አቤት፣ አንደኛ ወደ እግዚአብሔር ለመግባት ችግር የለውም። እርስ በራሳችንም ለመቀባበል ምንም ችግር የለብንም። Pride ካለ ግን አያችሁ፣ እኔ ይህንን አድርጌያለሁ የምንል ነገር ካለን ግን ሁል ጊዜ አጠገባችን ያለውን ሰው እናያለን። አመሰግናለሁ ከሱ ስለምሻል፣ አመሰግናለሁ ከእሷ ስለምሻል፣ አመሰግናለሁ እዚህ ስለደረስኩ። ከዚህ ህይወት እግዚአብሔር ይጠብቀን። አሜን። እግዚአብሔር ይመስገን። ይሄኛው ሰውዬ ጸድቆ ወደ ቤቱ ገባ። ዛሬ ብዙ ሰዎች ወደ እግዚአብሔር ይመጣሉ። ከዚህ የተለየ ነገር የለም። አንዱ ይገባል፣ አንዱ ይቀራል። ብዙ ሆነን ወደ ቤተ ክርስቲያን እንመጣለን። አንዳንዶቻችን በእግዚአብሔር ቃል ተነክተን አመስግነን ወደ ቤታችን ተቀባይነት አግኝተን እንገባለን። ሌሎቻችን ደግሞ ካልተጠነቀቅን በስተቀር ቁጭ ብለን ጸጉር ሰንጣቂዎች እንሆናለን። አሁን እንዲህ ነው የሚዘመረው፣ አሁን እንደዚህ ነው የሚሰበከው፣ ይህንንማ ሰምቼዋለሁ ቤትም በኢንተርኔት በቴሌቪዥን ሁሉ፣ ይህንን ራሴ ከዚህ በላይ አደርጋለሁ እያልን፣ አያችሁ፣ የእግዚአብሔር የሆነውን ነገር ሳናገኝ ባዷችንን እንሄዳለን። ይሄ ግን በጣም ምሳሌያዊ የሆነ ሰው ነው። ጎንበስ አለና ሴቶች ብቻ ናቸው በዛ ባህል ደረታቸውን የሚደቁት። አልተለመደም በወንድ። የገባው ነገር ስለገባው ግን ወየው ወየው ወየው፣ ምሕረት አገኝ ይሆን እያለ ወየው ስል፣ ሃሌሉያ። ይሄ ምሳሌያዊ ትምህርት ነው። ጌታ picture ኡን ሰጣቸው። ከእግዚአብሔር ጽድቅ በስተቀር እኛ የምንቆጥረው ምንም ነገር የለንም። ታዲያ ይሄ የእግዚአብሔር ጽድቅ በክርስቶስ ኢየሱስ ወደ እኛ ሲመጣ bold ያደርገናል፣ ደስተኞች ያደርገናል። ሃሌሉያ። ምክንያቱም ሰይጣን እየመጣ በመዶሻ አይወቃንም። ምክንያቱም የእኛን ስራ ያጠፋነውን ያለፈውን guilt ሲያመጣ፣ ሃሌሉያ፣ በእግዚአብሔር ጸጋ ምሕረት ያገኘው ሰው ነው ማለት እንችላለን። ክብር ሁሉ ለሱ ይሁን። አሜን።
እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር